በጣም ወድጃለሁ፣ አፍቅሬያለሁ ነው እያልኩ ያለሁት ደግሞ።
አፍቅሬሃለሁ እረሙ፣ ፍቅሩን ተቀበል። በዚህ ቀን ተደናብረህ እረሙ ዛሬ ላይ ይኸው እጇ ላይ እጅ ላይ ጠብ ብላለች ሩታ ማለት ነው። ዛሬ መሽቶልኝ ማለት ነው። አብርሃም የሚሆነውን ጉዳይች ይሄንን idea ያመጣው ራሱ ነበር የዚህ ጊዜ ማለት ነው። Prank እንድታረገው ያዘዘው ራሱ፣ ስታሽሞነሞነው ስታሽቆለቁለው ዛሬ ሄዳ እጁ ላይ ቁጭ። ግን ሩታዬ ማለት ነው ድራማው ጥሩ ነው፣ አሪፍ ድራማ ነው የምትሰሩት። ግን ማለት ነው ቀለበትሽን ለምን አላወለቅሽውም? አሁን ሰው እንዲያስብልሽ የፈለግሽው ከረሙ ጋር አዲስ ህይወት እንደጀመርሽ ረሙን እንደምታፈቅሪው ነው አይደል? እንዴ አንድ አይነት apple መስላችሁ አንድ አይነት ወይ በሱ ወጭ ነው ወይ በአንቺ ወጭ ነው ይሄ ወጭ የተገዛው። መቼም ይሄ የረሙ style ነው። ረሙ ብዙ ጊዜ እንደዚህ አይነት የሆነ gentle ያለ እንደ ውጭ እንደ ዲያስፖራ ያደርገዋል ረሙ ማለት ነው። እና ይሄ style የረሙ style ነው። የአብርሽ ደግሞ ብጥሎ ብጥሎ ነው፣ ቁርጥ ቁርጥ እና shape የሚያሳይ ምናምን ነው አብርሽ የሚገዛው ማለት ነው። ይሄ የአብርሽ አይደለም፣ የአብርሽ ስጦታ አይደለም፣ የረሙ ስጦታ ነው። ረሙ ደግሞ ቀለበትሽን ሩታ ጣል ብታረጊው ኖሮ እንዴት ባማረበት፣ እንዴት ባማረበት። ቀለበቱን በቃ ባታረጊው ኖሮ በጣም ያምር ነበር። ምክንያቱም እሱ ቀለበት የለውም፣ አብርሃም የለውም ቀለበት። አዲስ ህይወት ጀምሬያለሁ ቢል ያው ሰው አንቺን ስለሚወድሽ ለአንቺ ተቆረቆረ። ዛሬ ግን አብርሽ ማለት ነው ማንም ተቆርቋሪ የለ። አብርሽ ቀረብህ አብርሽ የሚለው comment ላይ እንኳን የለም። ሩትዬ ጀግና፣ ሩትዬ ጀግና። ኧረ በስመ አብ! እኔማ አብርሽ ማታ አፍሮ ራሱ እንዲሁ ዝም የሚል ይመስለኛል ሳስበው ማለት ነው። እና ውድ ቤተሰቦቼ መሽቶ ሩታ ዩቲዩብ፣ ሩታ ዩቲዩብ ተለቀቀ እንዴ መጣልኝ ከላይ፣ እስኪ ተለቀቀ እንዴ በሌላ ስልክ እስኪ እኔ እኮ እየጠበቅኩ ነው እስካሁን ድረስ እስኪለቀቅ ማለት ነው። ቸኩያለሁ ውስጤ። ምክንያቱም የቸኮልኩት ለምንድን ነው? አብርሽ ምን እንደሚል በቃ ያልጠበቀው ነገር ሲከሰት ምን እንደሚል ለማወቅ ማለት ነው። በጣም ነው ልቤ የቸኮለው ውድ ቤተሰቦቼ። ሌሎቻችሁ ደግሞ ቪዲዮዬን አለማየት ትችላላችሁ። አሁን ሰዓት ላይ አዘን ነው ትላላችሁ። ሁሌም አዘን ነው ኢትዮጵያ ላይ ሁል ጊዜም አዘን ነው ቤተሰቦቼ። እና እኔ ይውኝ አላልኩም፣ አትዩኝ፣ አለማየት መብታችሁ ነው። እኔ አላስገድድኳችሁም። እኔ በውስጤ ነው ማዝነው እንጂ የሞተ ሰው እዚህ ጋር አምጥቼ እንደዚህ ሆነ እንደዚህ ሆነ ብዬ በሞተ ሰው ሀሳብ መስጠት አልፈልግም። ቤተሰቦች በጣም ይቅርታ። በህይወት ያለ የሚያስቀን የሚያዝናናኝን ነገር ነው እንጂ ቻናሌ ላይ ምጭ ነው በህይወት የሌለ የሚያሳዝነኝን ይሄን የሚያሰቅቅ ነገር እኔ አይቼ ለብቻዬ ነው አልቅሼም ጸሎትም አድርጌ የምጨርሰው። ቤተሰቦች እዚህ ጋር እንዳትቀየሙኝ። እኔ በእንደዚህ አይነት ነገር መስራት አልፈልግም። እኔ አሁን የህፃኗን ቪዲዮ እንደዚህ ሆነች፣ እንደዚህ ሆነች፣ እንደዚህ ሆነች በየቦታው ስትለቀቅ ምን ፋይዳ አለው? ሞታለች። ሳትሞት ነበር መርዳት። እና እኔ ስለማልወድ ነው፣ ይቅርታ አድርጉልኝ። በጣም ነው ያሳዘነችኝ ከምነግራችሁ በላይ። ጽፌ የልቤ የተሰማኝን ሀሳቤን ጽፌ post አድርጌያለሁ ፌስቡክ እና ኢንስታግራሜ ላይ። ዩቱብ ቻናል ላይ ግን ሀሳብ የምሰጠው በሞተ ሰው ሳይሆን በህይወት ያለ ሰው የሚደሰት፣ የሚስቅ፣ የሚዝናና በእንደዚህ አይነት ነገር ነው መስራት የምፈልገው። ብዙዎቻችሁ comment ስር እየጻፋችሁ ሰው እየሞተ አንቺ ከነዚህ ጋር እንትን ትያለሽ ብላችሁኛል። እና እኔ እሱን አይደለም፣ እሱ ማውራት አልፈልግም፣ በሱ መስራት አልፈልግም። ቤተሰቦች እዚህ ጋር ይሄ ነዋሪ ነገር ነው ታውቃላችሁ።